ይሄኛው ድርሳነ ሰንበት ላይ ትርጓሜ የለውም። ግን
7 ላይ ይጸልያል ብሎ የሚለውን ይማልዳል ብቻ አይደለማ ቤተክርስቲያኒቱ ብላ የፈታችው፣ ያስታርቃልን ብላ ፈታዋለች። ስለዚህ ለጌታችን
ቤተክርስቲያኗ No, አሁን እኔ የጠየቅኩ ያንን መቀበል አለብን ወይ እንደ principle ነው።
No፣ ድርሳነ ሰንበትን ለመተርጎም በዕብራውያን 7 መሰረት አይደለም ተረጎመው ድርሳነ ሰንበት። ድርሳነ ሰንበት ራሱን የቻለ የአንድምታ ትርጓሜ ካለው እሱን ትነግረኛለህ፣ እኔ ስለማላቅ ማለት ነው። የዕብራውያን መልእክት ግን መጽሐፍ ቅዱስ ነውና እሱ የአንድምታ ትርጓሜ ያለው ቤተክርስቲያኒቱ እዛ ጋ የተረጎመችበት እናት ቋንቋ ሁሉ እናያለን፣ ሌሎቹም ቋንቋዎችን ሁሉ ጭምር እናያለን። እንዴት ተብሎ የተተረጎመ ዕብራውያን 7 ላይ። ስለዚህ ይለምናል ወይ ደግሞ ጸለይ ማለት ይማልዳል ማለት ነው ብለህ ስትል መጸለይ መማለድ ብቻ አይደለም ብላ የፈታችው ቤተክርስቲያኒቱም ወይ ደግሞ የቋንቋው ሊቃውንቱም የፈቱት ማለት ነው። መጸለይ ብሎ የሚለው መማለድም ነው ደግሞ ማስታረቅም ነው ብለው ፈተውታል ማለት ነው። ስለዚህ እነዚህ መጽሐፍቶች በዕብራውያን 7፣ ይሄ መጽሐፍ በዕብራውያን 7 ነው የሚፈታው ብለህ ካልከኝ okay ንገረኝና ከዛ ወደሚቀጥለው ላይ እንሄዳለን ማለት ነው። ስለዚህ ይሄ መጽሐፍ በዕብራውያን 7 መሰረት አይፈታም።
እኔ ያልኩ ነገር ቤተክርስቲያን በአንድ ጉዳይ ላይ፣ በአንድ ጽንሰ ሀሳብ ላይ ከአንድ ቦታ ላይ comment ካደረገች፣ ካብራራች፣ commentary ያልተሰራበት ንባብ ከተገኘ የሚዳኘው commentary ባለው ነው።
አይ አይልም መጽሐፍ፣ ቤተክርስቲያን እንደዛ አላለችም። አሁን ይሄ commentary የለውም ማለት ድርሳነ ሰንበት። ስለዚህ ህዝቡ እንዲያውቅ ግዕዙን በመሳ ለመሳ አማርኛውን መሳ ለመሳ አድርገዋለች። የአንድምታ ትርጓሜ ካለው ልክ አሁን እንደዚህ የቅዳሴው እንደተረጎመችው የአንድምታ ትርጓሜ ብላ ትለዋለች ማለት ነው። ስለዚህ አሁን ድርሳነ ሰንበት የአንድምታ ትርጓሜ ካለው ንገረኝ፣ እኔ አላቅም እስከማውቀው ድረስ
እኔ ደግሞ እያልኩ ያለው ትርጓሜ የሌላቸው መጽሐፍት ትርጓሜ ባላቸው መጽሐፍት ሊዳኙ ይገባል ነው።
Okay፣ እሺ ዳኘው፣ እሺ ዳኘው፣ እሺ ትርጓሜ ባለው መሰረት ይሄኛውን ጸሎትን ይጸልይላቸዋል ብሎ የሚለውን እስኪ በዕብራውያን 7 ዳኘው።
ግን እንደ መርህ ይሄን ትቀበለዋለህ አትቀበለውም አንተ?
ልቀበልም ላልቀበልም እችላለሁ ስትዳኘው ማለት ነው።
አሃ፣ ለምን ከሆነ ነገር በኋላ እኮ አይደለም፣ ቀድም principle ን ቀድመ
አይ No፣ ልቀበልም ምክንያቱም ትርጓሜህ ይሄኛውን አሁን ጸሎትን ይጸልይላቸው ዘንድ ብሎ የሚለው የዕብራውያን 7 ላይ ስለ እነሱ የሚያማልድ ብሎ የሚለውን ካልክ okay፣ ማማለድ ማለት መጸለይ ማለት ነው። ጸሎትና ልመናን ማቅረብ ይህም ብቻ
ጥያቄ ላርገው። እሺ ጥያቄ ላርገው።
Okay።
ስለኛ ይማልዳል የሚለው ዕብራውያን 7 ላይ ያለው በዕለተ ዓርብ ባደረገው ስራ ሲያስታርቃቸው ይኖራል ሲል ነው ብላ ቤተክርስቲያን ተርጉማለች። ትርጓሜውን ታውቀዋለህ?
ምን ላይ ነው እንደዛ ያለችው?
የዕብራውያን ትርጓሜ ላሳየህ እንዴ?
አዎ፣ የዕብራውያን ትርጓሜን ምንድን ነው ብላ ያለችው ታዲያ ቤተክርስቲያኒቱ ምንድን ነው ብላ የተረጎመችው?
አንዱ በረከት
ይታያል።
አዎ ይታያል። አንብበው መምህር።
ይገለብጥብኛል። Mirror ነገር አለ። Anyways ላንብብላችሁ። ስለኛ ሊያማልድ ዘወትር በሕይወት ይኖራልና የሚለውን ተንበለ ሲል ነው አለች። ተንበለ በ past ወደ past ወሰደችውና ያለፈ አማለደ ሲል ነው። አንድም በቁሙ በዕለተ ዓርብ ባደረገው ተልእኮ እስከ ምጽአት ድረስ ሲያድንበት የሚኖር ስለሆነ ይላል።
አዎ፣ ስለዚህ ተንበለ ብሎ የሚለው ቃል ምንድን ነው መምህር?
ተንበለ ለመነ አማለደ ነው። ግን በዕለተ ዓርብ ባደረገው ስራ ሁልጊዜ ሲያድንበት ስለሚኖር ነው እንዲህ ያለ ብላ ተረጎመች።
አዎ፣ ስለዚህ ተንበለ አማለደ ለመነ ከሆነ የቋንቋ ሊቃውንት እንደዛ ብለው ከፈቱት። ስለዚህ ይሄ ተንበለ ማለት ለመነ ብሎ የሚለው ይሄ ጸሎትና ልመናን ነው አይደለም የሚናገረው?
እኮ ቤተክርስቲያኗ ግን ስራው ነው የሚያስታርቀው አለች።
እኮ ስራውን የሚያስታርቀው አለች። ግን ቃሉ ግን የሚናገረው መለመን ብሎ የሚል ነው አይደል?
መለመን ነው የሚለው ትርጓሜውን ነው እኮ። እኔ ንባቡንማ እኮ ምን መጽሐፍ ቅዱስ ንባብ እኮ ነው።
እኮ ወይተነብሎሙ ብሎ ሲል ምንድን ነው? ስለ እነሱ የሚለምን ብሎ የሚል ነው አይደል ብሎ ያለው። ይህንን እስከ ዕለተ ምጽአት ድረስ በቁሙ በዕለተ ዓርብ ባደረገው ተልእኮ እስከ ምጽአት ድረስ ሲያድንበት የሚኖር ስለሆነ ነው ይላል። ግን አሁን እሺ ምንድን ነው እሺ ሚኪ አዎ።
ይሰማል። ደቂቃ ስለጨረስን ምናልባት ያው መምህር በረከት ጥያቄ ሲጠይቁ በደንብ በአሪፍ በሆነ መልኩ ማለት እያዳመጡ ነው በደንብ ለመጠየቅ እየሞከሩ ያሉት። መልካም ነው። ያው አንተም እንግዲህ መምህር በረከትን መጠየቅ ትችላለህ።
እንትን ሳይሆን እንዲህ በመደማመጥ፣ ጥያቄ የተጠየቀ በመደማመጥ እንቀጥላለን። አሁን ባለው atmosphere ማለት ነው እንቀጥላለን ማለት
ስንት ደቂቃ ተጠቅመው ነው መምህር?
15 ደቂቃ ሰጥቻለሁ። ያው በደቂቃ።
አዎ፣ ግን ብጨምርላቸውና ቢጠይቁኝ ደስ ባለኝ ነበረ። ትንሽ አንድ 5 ደቂቃ ከተቻለ። Okay፣ ችግር የለውም። ግን ደቂቃውን አንተ
በጥያቄ ውይይት ነው። Like ጥያቄ እንበለው እንጂ፣ ጥያቄ እንበለው እንጂ አሁን አሪፍ ውይይት ነው። በመደማመጥ ላይ የተመሰረተ ለሌሎች ሰዎች ያልተለመደ የሚመስላቸው ግን ቆንጆ የሆነ
ኤርሚ ግን ይቅርታ እንደው እንትን ለማድረግ አዎ፣ ደቂቃው oh sorry ጀምሯል።
ደቂቃውን pause
ይቅርታ።
ችግር የለም።
አይ focus እንድናደርግ ነው። በዚህ በድርሳነ ሰንበት ላይ focus እንድናደርግ ነው።
አዎ፣ ድርሳነ ሰንበትን ግን መሰረት ያደረገ የጌታ ዳግም ምጽአትን፣ ፍርድን፣ ለሰዎችን መጸለይ መለመን ብሎ የሚለውን ነገር ሁሉ አብሮ ያካተተ ነው የምናደርገው ማለት ነው። ሚኪ ከእንደገና ድገምልኝ። Okay፣ እሺ፣ thank you። እንደገና ደቂቃዋን አንሳልኝ። እሺ፣ okay። መምህር በረከት፣ እኔ ከዚህ ነው የምጠይቀው። ኢየሱስ ክርስቶስ አማላጅ ነው ወይስ አስታራቂ ነው?
አስታራቂ ነው።
አማላጅ አይደለም?
አማላጅ የሚለው አስታራቂ ተብሎ ከተተረጎመ።
እኮ እንዴት ብለው ተርጉመውታል የቋንቋ ሊቃውንቶች?
የቋንቋ ሊቃውንት ብዙ ነገር ሊተረጉሙ ይችላሉ። ግን ያው ቴዎሎጂ የቋንቋ ጉዳይ ብቻ አይደለም።
ቃላቶች በመዝገበ ቃላት ስለሚፈቱ ማለት ነው። የቋንቋ ሊቃውንት የአማርኛ ቃል ነውና አማላጅ ብሎ የሚለው ምን ብለው ፈተውታል? በምድሪቱ ላይ ያሉ መዛግብተ ቃላቶች።
ያው ቀጥታ ትርጉሙ መለመን ነው፣ መጸለይ እንዲደረግልህ መጠየቅ ነው። ተጓዳኝ በ implication የሚነገሩ ሰፊ የ dictionary ትርጉሞች ሊኖሩ ይችላሉ። ዋናው ጉዳይ ግን
ኢየሱስ ክርስቶስን አማላጅ ነው ማለት እንችላለን? አስታራቂ ነው ብለን እንደምንለው አማላጃችን ነው ማለት እንችላለን?
አማላጅ የሚለው መተርጎም አለበት። ጳውሎስም ብሎታል እኮ፣ ማለትማ ግን ምን ማለት ነው? ምክንያቱም ቀጥታ ትርጉሙ መለመን ስለሆነ በዚያ ትርጉም እንዳይሰጥ ተተርጉሞ ማለት ግን
ቀጥታ ትርጉሙ መለመን ብቻ ነው ወይስ ማስታረቅም ተብሎ ነው የተፈታው በመዛግብተ ቃላት ላይ?
አዎ፣ ግን ዋናው መሰረታዊ ትርጉም መለመን ስለሆነ በጣም sensitive ቃል ነው።
አይልማ። የቋንቋ ሊቃውንት መሰረታዊ ትርጉም፣ የመጽሐፍ ቅዱስ መዝገበ ቃላት መሰረታዊ ትርጉሙ መለመን ነው ብሎ የሚለውን ቃል ቢጠቀምም ግን ማስታረቅ ብሎ የሚለውንም ደግሞ ከሌሎች መዛግብተ ቃላት ራሱ የመጽሐፍ ቅዱስም መዝገበ ቃላት በገጽ 218 እንደዚሁም በገጽ 43 ላይ ሁሉ ጭምር አስታራቂና መካከለኛ ብሎ የሚለው ቃል ሶስቱም ተናባቢዎች ሆነው ተቀምጠዋል። ስለዚህ ኢየሱስ ክርስቶስን የመጨረሻ ኢየሱስ ክርስቶስን አማላጅ ነው ማለት እንችላለን ወይስ አንችልም?
ትርጉም ያስፈልገዋል ነው ቃሉ። ቃሉን ሁልጊዜ እየተረጎመ ሁልጊዜ
ትርጉማ በሙሉ በሙሉ መምህር በረከት ትልቁ ላይ አድርገኝ ሚኪ። እሺ፣ ጥያቄን ቶሎ ለመጠቀም እነዚህ መዛግብተ ቃላት ሁሉ ምድሪቱ ላይ ያሉት ኢየሱስ ማማለድ ብሎ የሚለውን ኢየሱስ ማነው አስታራቂ ብሎ የሚለውን አማላጅ ብለው ይሉታል። ከሳቴ ብርሃን ተሰማ፣ የወንድማችን ዘላለም መንግስቱ፣ የአዲስ አበባ ዩኒቨርሲቲ፣ የአለቃ ደስታ ተክለወልድ፣ የአለቃ ኪዳነ ወልድ ክፍሌ መዛግብተ ቃላቶች፣ እነዚህ ትልልቅ መዝገብ ቃላቶች ሁሉ በሙሉ አማላጅ ብሎ የሚለውን አስታራቂ፣ አስታራቂ ብሎ የሚለውን አማላጅ ብለው ይጠቀሙታል። ስለዚህ ማማለድ ይችላል ማለት ነው። አማላጅ ብለን መጥራት እንችላለን እያልከኝ ነው። ኢየሱስ ክርስቶስ አማላጅ ተብሎ መጠራት ይችላል እያልከኝ ነው።
ስለ ቋንቋ ስለ ቃላት አይደለም፣ ቃላቱ የሚሸከሙት ትርጉም ነው። እና አሁን አማላጅ ቤተክርስቲያን አስታራቂ የሚለውን ቃል ነው የምትቀበለው። አማላጅ የሚለው ቃል ቀጥተኛ ትርጉሙ መጸለይ መለመን ስለሆነ፣ misleading ስለሆነ በመጽሐፍ ቅዱስ በተነገረበት ልክ ሐሳቡን ትወስዳለች እንጂ ቃሉ ግን primary ትርጉሙ መለመን ስለሆነ ለክርስቶስ ተነግሮ ተሰጥቶ መነገሩ አሳሳች ነው ነው።
ስለዚህ ቤተክርስቲያኒቱ የምትተረጉምበት ትርጉም የመለመን ብሎ የሚለውን እንጂ ማስታረቅ ብሎ የሚለውን ወይ ደግሞ አስታራቂ ብሎ የሚለውን ቃል አትጠቀመውም እያልከኝ ነው ትርጉሙ ላይ።
ያ በጣም ብዙ አሻሚ ትርጉሞች ያለው ቃል ከሆነ
እሺ፣ ቤተክርስቲያን አሁን እንደዚህ ብላ ትጠቀማለች።
ቃሉን ቀጥታ መጠቀም ሳይሆን ጽንሰ ሀሳቡን መውሰድ ነው።
እሺ፣ ቤተክርስቲያን እንደዚህ ብላ ትላለች። ቤተክርስቲያን ይኸው እንደዚህ ትላለች። የሰንበት ትምህርት ቤት ማደራጃና መምሪያ ለአንተ አልነግርህም፣ ማህበረ ቅዱሳን የቤተክርስቲያኒቱ ነው። በዚህ ክፍል ላይ እንደዚህ ብሎ የሚል ቃል ትጠቀማለች። አንድ ክርስቲያን ስለ ራሱ ይለምናል፣ ያመሰግናል። ከዚህም ደግሞ ስለ ሌላው ይማልዳል፣ ያመሰግናል። በዚህም መልኩ ምልጃና የራሱን ልመና የተለያይተው የተቀመጡትን ይሁን እንጂ ሁለቱን የሚያምኑ የጸሎት ዘርፎች ናቸው። ሁለቱንም የጸሎት ክፍሎች የአንድ ሳንቲም የሁለት ገጽታ ናቸው ይላል። ሁለቱም ቅድስት ቤተክርስቲያን ምልጃ ልመና ሳትቀላቅል ነው የምታከናውናቸው ካለ በኋላ ስለዚህ ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት፣ ማስማር ማለት ነው ይላል። ምልጃ ማለት by the way ወንድማችን ዳጊ ባለፈው እያነሳው ነበር። ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት እና ማስማር ማለት ነው ይላል። ስለዚህ ኢየሱስ ክርስቶስ አማላጅ ነው ብለን ስንል አስታራቂ ነው እያልን ነው። አስታራቂ ነው ብለን ስንል አማላጅ ነው እያልን ነው። ስለዚህ እሺ ይሄንን
መጽሐፍ ቅዱስ የተጻፈው ከነገራችን ላይ በግዕዝ በአማርኛ አይደለም፣ በግሪክ ቋንቋ ነው። ይማልዳል እየተባለ የተጻፈበት የግሪክ dictionary ማስታረቅ ብሎ አይተረጉመውም።
ከመለመን ጋር ነው ኢንቱካኔ ብሎ የሚለው የሚናገረው ማለት ነው። መለመን ብሎ የሚለውን ደግሞ መለመን ብሎ የሚለውን ካለ መለመን ብሎ የሚለውን አደል የተጠቀመችው።
ያ ማስታረቅ ውጤቱ ነው። ለምነህ ልታስታርቅ ትችላለህ። ማስታረቅ ውጤቱ ነው። ግን ማማለድ ማለት መለመን ነው።
እሺ መለመን ከሆነ
የምትለምንበት ምክንያት አንዱ ማስታረቅ ሊሆን ይችላል።
እሺ የሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34 ኢንቱካኔ ብሎ የሚለው የግሪኩ ቃል መለመን የሚልን ትርጉም ከያዘ ለምንድን ነው የእናንተ ቤተክርስቲያን የሮሜ 8:34ን ይፈርዳል ብላ ያለችው? እናት ቋንቋው ግሪኩ የሚለውን ሰርዛ ለምንድን ነው ይፈርዳል ብላ ያለችው? በዚህኛው መጽሐፍቷ ላይ ህዳግ ላይ ለምን አስቀመጠችው? ለምን እናት ቋንቋውን አንተ አሁን እንደምትጠቀም ቤተክርስቲያኒቱ እንደዛው ለምን አላደረገችም? ለምሳሌ የሮሜ መልእክት መጽሐፍ ምዕራፍ 8 መለመን ብሎ ካለ የሚፈርድ ብላ አምጥታለች። ኢንቱካኔ ማለት መፍረድ ማለት ነው ወይስ መለመን ማለት ነው? መለመን ማለት ነው። ስለዚህ ከዚህ ጋር ግሪኩን እናቱን ቃል አውጥታ እዚህ ህዳግ ላይ ጥላ የግሪኩ የሚማልደው ይላል። Means ኢንቱካኔ መለመን ከመለመን ጋር ነው የሚማልደው ብሎ የሚለው ያለው ቃል የሚፈርድ ግን የለም። ስለዚህ
ግሪኩ ይማልዳል ያለችው እኮ ግሪኩን ስለፈለገችው ነው አይደል? Footnote ላይ የተቀመጠው።
አዎ፣ ግን ማን ነው ይሄን ቃል ከዚህ ጋር ነቅሎ አውጪና እዚህ ጋር አስቀማጭ ያደረጋት?
እሱን የጻፉትን ሰዎች እንጠይቃቸዋለን። ግን ቤተክርስቲያን የግሪኩን ትርጉም ግን አስቀምጣለች።
እንደ መምህር ልትመልስልኝ ይገባል። መምህር በረከት፣ ቤተክርስቲያኒቱንማ ማን ነው የሚጠይቃት? ልጆቿ አስጠይቃት።
የግሪኩ ቃል እንዲህ ነው የሚል ብላ እኮ አስቀምጣለች አይደል?
እኮ ማን ህዳግ ላይ ለምን ይቀመጣል? ለምን ህዳግ ላይ ይቀመጣል? ህዳግ ላይ እኮ መቀመጥ የጀመረው እኮ እዚህኛው ላይ አሁን ህዳግ ላይ አልተቀመጠም። አሁን ይሄ ቀድሞ የአቡነ ተክለ ሃይማኖት እትም ማለት ነው። ይሄኛው ላይ ቀጥታ የግሪኩ ብሎ የሚለው ኢንቱካኔ ብሎ የሚለውን መለመን ብሎ የሚለውን ቃል ቀጥታ ተጠቅሞታል። የብፁዕ አቡነ ተክለ ሃይማኖት የብፁዕ አቡነ ባስልዮስም ማለት ነው። ይሄኛው ግን በብፁዕ አቡነ ተክለ ሃይማኖት በአቡነ ጳውሎስ የታተመው ላይ ግን እዚህ ህዳግ ላይ አምጥታችሁ ከዚህ ጋር ነቅላችሁ ህገወጥ የሆነ ቃል እዚህ ጋር ጨምራችሁ ህጋዊ የሆነውን ቃል አምጥታ እዚህ ጋር ነቅላለች። በሚቀጥለው ጊዜ ደግሞ ይሄን ሙሉ በሙሉ disappear ነው የምታደርገው ማለት ነው። ምክንያቱም የተፈለገው ኢየሱስ ክርስቶስ አማላጅ አይደለም ብሎ የሚለውን ቃል
አይ እንደዛ አይደለም፣ እንደዛ አይደለም ኤርሚ።
ይኸው መጽሐፍቶቻችሁ ነው የሚናገረው። ወደሚቀጥለው
ይሄን ላብራራ ወይስ ነው?
አይ ነው ወደሚቀጥለው በቃ ይበቃል። እንደውም በጣም ብዙ ቆየንበት። እሺ ጌታችን ኢየሱስ ክርስቶስ ለፍርድ ዳግም ሲመጣ ለፍርድ ነው የሚመጣው ወይስ ለመለመን ነው የሚመጣው?
ለፍርድ ነው የሚመጣ። ግን በፍርድ ሰዓትም የሚመራቸው ሰዎች አሉ። ለምኖ ሳይሆን እሱ ራሱ ምሕረት የሚሰጣቸው ተምራቸዋል የሚላቸው አሉ።
ታዲያ ድርሳነ ሰንበት ለምንድን ነው ቅድም ከፍርድ በኋላ ነው የሚለምነው ብሎ የሚለውን ቃል የተጠቀመው? ይሄ ከፍርድ በኋላ ነው ብለህ ያልከው ለምኖ ነው እኮ ብሎ የሚለው ለምኖ ጸልዮ ከአባቱ ከእግዚአብሔር አብ ጋር ያስታርቃቸዋል ነው ብሎ የሚለው። ቅድም የነገርከኝ ከፍርድ በኋላ ማለት ከዚህ በኋላ ብሎ የሚለው በፍርድ ሰዓት አልከኝ፣ ከዛ ከፍርድ በኋላ አልከኝ፣ ወይ ደግሞ ፍርድና ምጽአት አልከኝ። በምጽአት ሰዓት ክርስቶስ ሲመጣ ይፈርዳል ወይስ ይፈርዳል ይለምናል ወይስ ይለምናል?
በመጀመሪያ እኮ ቅድም አዳምጠኝ ከሆነ ኤርሚ full of metaphors ነው ያ አካባቢ ብዙ metaphor ኦች ያሉበት ስለሆነ
ይሄ metaphoric ብለን
ያ ሁሉም metaphor ከሆነ እሱ ብቻውን ተለይቶ metaphor የማይሆንበት ምክንያት ምን አለ?
ስለዚህ መጽሐፉ ሙሉ በሙሉ metaphor ነው ማለት ነው ወይስ እንዴት ነው?
No፣ እሱ ይኸውልህ ከላይ ከእሱ አንድ ምዕራፍ ጀምረህ ስታይ ሁለት ላሞች ይሰዋሉ፣ ስማቸው እንዲህ ነው።
No, እኔ እዚህ ምዕራፍ 17 ላይ ነው ያለሁት። ያልተጠየቀው ላይ ዛሬ ላሞቹ እሺ፣ ምሕረትና አዎ፣ ምሕረትና ይቅርታ።
ይገናኛል። ስለ ጸሎት እኮ ምዕራፍ 16 ላይ ተናግሯል።
አዎ፣ ስለዚህ ጸሎቱ metaphor ነው እንጂ አያደርገውም ማለት ነው።
ይኸውልህ፣ ይሄ ጸሎት የሚለው ቃል ምዕራፍ 16 ላይ አለ። ስለ ላሞቹ ሲያወራ አላየው?
አዎ፣ ላሞቹ ምሕረትና ይቅርታ ብሎ የሚለው ላይ ነው መጥቶ ይሰዋቸዋል ብሎ የሚለው።
እሱ ጋር ጸሎት የሚል አለ። ጌታ በጸሎት ይሰዋቸዋል ነው የሚለው።
Okay። ስለዚህ ሲመጣ በጸሎት የሚሰዋው ምንድን ነው? በጸሎት የሚሰዋው ምሕረትና ይቅርታ ነው።
አንተ ምን ብለህ ተረዳኸው ግን ይህን መጽሐፍ?
በጸሎት የሚሰዋው አይ no፣ እኔ ነኝ አሁን የምጠይቀው። በጸሎት የሚሰዋው ምሕረትና ይቅርታ ነው የሚሰዋቸው በጸሎት ምዕራፍ 15 ነው ምዕራፍ 16 ላይ።
You see፣ አሁን metaphor መሆኑ ግልጽ ይሆናል ማለት ነው።
ይኸው ጸሎትን ሲያደርግ፣ ቆይ፣ ጸሎትን ሲያደርግ መድኃኒታችን በጌታችን እጅ ያን ጊዜ ይሰዋሉ ይላል። የሚሰዉት አንደኛው ይሄኛውን ጥያቄ ዘለልክብኝ። የሚሰዉት ምሕረትና ይቅርታ ናቸው አይደል?
አዎ።
ለማን ነው የሚሰዋው ምሕረትና ይቅርታን?
ምሕረትና ይኸውልህ metaphor ነው ያልኩህ ይሄ ነው።
ጸሎትን ጸልዮ ነው የሚሰዋቸው። ልብ በል፣ ጸሎትን ጸልዮ ነው የሚሰዋቸው። ጸሎትን ሲያደርግ ይላል። ስለዚህ በዳግም ምጽአቱ ጌታችን ጸሎትን ያደርጋል ማለት ነው።
እኮ metaphor ነው አልኩህ እኮ ኤርሚ፣ metaphor ነው። ምክንያቱም ምሕረትና ይቅርታ ቀጥታ ከወሰድከው ምሕረትና ይቅርታ ይሰዋሉ።
ሁሉን metaphor ጸሎቱም metaphor ነው።
ምሕረትና ይቅርታ ታዲያ ይሰዋሉ።
አንተ እኮ መጽሐፋችሁ ነው ያለው መምህር፣ መጽሐፉ ነው ያለው።
እና መጽሐፋችንማ እኮ ለእኛ ተውልና ታዲያ ተርጉሙ።
ምሕረትና ይቅርታ እኮ ለማን ነው የሚሰዋው? ምሕረትና ይቅርታ ነው የመጽሐፋችሁን አንተን የምትመልሰው ለእኔ አትመልሰልኝ። እኔ ነኝ አሁን ጠያቂ እኔ ነኝ። ምሕረትና ይቅርታ ለመሰዋት ጌታችን ይጸልያል ብሏል። ወደ ማን ነው የሚጸልየው? ከጸለየ በኋላ ነው። ይኸው ከጸሎትን ሲያደርግ መድኃኒታችንም በመድኃኒታችን እጅ ይሰዋሉ ይላል። እነዚህን ከመሰዋቱ በፊት ጸሎትና ማን ነው ምሕረትና ይቅርታን ከመሰዋቱ በፊት ይጸልያል ይላል። ኢየሱስ ወደ ማን ነው የሚጸልየው በፍርድ ሰዓት?
በመጀመሪያ ኤርሚ፣ ይሄ metaphor እንደሆነ ተቀብሏል አልተቀበልክም?
ወደ ማን ነው ወደ ማን ነው የሚጸልየው?
እኮ ጸሎቱም metaphor ነው አልኩህ እኮ በቃ።
እሺ በቃ ምሕረትም ይቅርታም metaphor ነው፣ ጸሎትም metaphor ነው ማለት ነው።
እና ታዲያ ምሕረትና ይቅርታ metaphor ካልሆነ ምሕረትና ይቅርታ እንዴት ይሰዋል?
እሺ ግድ የለም። እሺ ችግር የለም፣ ችግር የለም።
ምሕረትና ይቅርታ የሚባሉ ላሞች አሉ እንዴ?
እሺ አይ metaphor ነው በቃ እሱ ላይ ትቼዋለሁኝ አልኩ። አሁን ጸሎቱም ሁሉ metaphor ነው፣ ላሞቹም metaphor ኦች ናቸው፣ ሁሉም metaphor ነው ማለት ነው። እሺ እስጢፋኖስ ዲያቆን፣ ዮሐንስ ደግሞ ታቦት ሆኖ በቅዳሴ ሰዓት ውጪ ውጪ የሚላቸው ከየት ነው? ውጡ የሚላቸው ከየት ነው? ቅድም ምን አልከኝ? እስጢፋኖስ በቅዳሴ ሰዓት ውጡ የሚላቸው ከየት ነው ብዬ አስቀምጫለሁ። ዮሐንስ እንደ ታቦት፣ እስጢፋኖስ እንደ ዲያቆን ሆኖ ቅዳሴ ይቀደሳል። ይሄ ቅዳሴ ቤት ነው የሚቀደሰው።
Yeah፣ ይኸውልህ አሁን ይሄ metaphor ነው ብያለሁ። አሁንም እኮ ኤርሚ ይሄ metaphor ነው፣ ቀጥታ የሚወሰድ አይደለም። ይኸውልህ ጌታ በሚመጣበት ሰዓት ከመስቀሉ የሚቀዳ ምሕረት አለ።
መምህር ሁሉንም metaphor ነው ብለህ ካልከው ታቦቱ ዮሐንስ ታቦት ተብሎ የተባለው በምንኛ አካሄድ ነው? ለምሳሌ አሁን ታቦት
እና ዮሐንስ ታዲያ metaphor ካልሆነ ቀጥታ ታቦት ነው ዮሐንስ?
እኮ metaphor ከሆነ ይሄ መቼ ነው የሚደረገው ነው?
በምጽአት ጊዜ ነው። ግን የምሕረቱ በመስቀሉ ከመስቀሉ የተነሳ ይኸውልህ
አዎ፣ ስለዚህ ጌታችን በሚመጣ ጌታችን በሚመጣ ሰዓት ላይ ዮሐንስ ጌታችን በሚመጣ ሰዓት ዮሐንስ እንደ ታቦት ሆኖ፣ እስጢፋኖስ እንደ ማነው እንደ ዲያቆን ሆኖ፣ ጌታችን ደግሞ እንደ ካህን ሆኖ ቅዳሴ ይደረጋል። ከዛ ማነው በዚያ ሰዓት ውጡ የሚላቸው ከየት ነው? ውጡ የሚላቸው ልክ ጻኡ ንዑሰ ክርስቲያን እንደሚባለው ማለት ነው። ከየት ነው ውጡ የሚላቸው እስጢፋኖስ?
ያው ይሄ መለየታቸው ኃጥአን መለየታቸው
እነማንን ነው እነማንን ነው ውጡ የሚላቸው? ከየት ነው ውጡ የሚላቸው?
ኃጥአን እኮ ነው ከላይ ያለው ምንባ እንትኑ ምስባኩ ራሱ ምንድን ነው የሚለው?
እኮ ምንድነው? ከየት ነው ውጡ የሚላቸው?
እስጢፋኖስ የተናገረው ምስባክ ምንድን ነው የሚለው?
እኔ አሁን እንዴ ለምን ትጠይቀኛለህ? እኔ ከየት ነው ውጡ
የእግዚአብሔርን ክብር እንዳያዩ ኃጥአን ይለያሉ ነው።
ከየት ነው ውጡ ከየት ነው ውጡ የሚላቸው? የእኔ ጥያቄ አይደለም መምህር። ውጡ የሚላቸው ከየት ነው? ጻኡ ንዑሰ ክርስቲያን ብለን ቅዳሴ ላይ እንደምንለው እስጢፋኖስ በዛ ሰዓት በቅዳሴው ላይ ይላል። ከየት ነው ጻኡ ብሎ የሚላቸው? እነማንን ነው? ከየት ነው?
ከእግዚአብሔር presence፣ ከእግዚአብሔር presence።
አዎ፣ ከእግዚአብሔር presence ነው ውጡ የሚላቸው።
ወደ ቅጣት ማለት ነው፣ ወደ ዘላለም ቅጣት።
አዎ፣ በእስጢፋኖስ ቃል ነው የሚወጡት ማለት ነው።
No፣ metaphor ነው አልኩህ። አሁን ይሄ ቀጥታ ሳይሆን የሚወሰደው።
መምህር ሁሉንም metaphor እኮ አልከው። ቅዳሴው ቆይ ቅዳሴው metaphor ነው፣ ዮሐንስም metaphor
መጽሐፉ metaphor ነው። Mystical ለዛ ነው አንተ የተሳሳትከው እኮ ኤርሚ፣ ለዛ ነው ቀጥታ ወስደው
እኔ አልተሳሳትኩም። እኔ ጥያቄ እየጠየቅኩ ያለሁት መምህር፣
ካልተሳሳትክማ ይኸውልህ ቀጥታ ከወሰድከው ሁለት ላሞች
ሁሉንም metaphor አድርገህ ጨረስከው ነው ብዬ የምልህ። ሁሉንም metaphor
እና ሁለት ላሞች ታዲያ ምንድን ናቸው metaphor ካልሆኑ?
እኔ ስለ ላሞቹ አይደለም። እኔ አሁን እስጢፋኖስ ጻኡ ንዑሰ ክርስቲያን የሚላቸው በቅዳሴ ሰዓት ውጡ ይላቸዋል ብለህ አልከኝ።
ከየት ነው ውጡ የሚላቸው? እነማንን ነው ውጡ የሚላቸው ነው ያልኩ።
ይሄ metaphor ነው አልኩ። ይሄ በቃ ቀጥታ እስጢፋኖስ የሆነ ነገር ይላል ሳይሆን ጌታችን ጌታ በሚመጣበት ሰዓት የሚለዩ አሉ።
አጠቃላይ metaphor በቃ ሶስተኛ ነው አራተኛ metaphor ማለት ነው። ሁሉንም በ metaphor ነው ያለቀው። እሺ፣ በዳግም ምጽአት ጊዜ እሺ፣ በዳግም ምጽአት ጊዜ ይቅር የሚላቸው አለ ብለሃል።
አጠቃላይ metaphor ነው።
የቱ ጋር ነው በዳግም ምጽአት ጊዜ ይቅር እላቸዋለሁ ብሎ ያለው ጌታ? የቱ ጋር ነው በዳግም ምጽአት ጊዜ ሲመጣ ይቅር ይላቸዋል፣ ጸሎትን ጸልዮ ይቅር ይላቸዋል ብሎ የሚል የቱ ጋር ነው ያለው?
ጸሎትን ጸልዮ የሚለው አሁንም ያለ እኔ ትርጓሜ አትውሰደው። እኔ ጸሎት metaphor ነው ብያለሁ። የመስቀሉን ስራ invoke ማድረግ ነው ብያለሁ። ግን ያው
እነማንን ነው ይቅር የሚላቸው በምጽአቱ ጊዜ?
ክርስቶስ ጸልዮ ይቅር እንደማያስብል ቀድሞ ፍርድ ተሰጥቶታል።
ይኸው ጸልዮ ምሕረትና ይቅርታን ይሰዋል አይደል እንዴ ብሎ የሚለው?
ስለዚህ ጸሎቱን ቀጥታ literally እንዳትወስደው የሚያስገድድህ ከኋላ
ጸልዮ ከገሃነመ እሳት ውስጥ ያወጣቸዋል አይደል እንዴ ብለህ ያልከኝ ቅድም።
እኮ ቀጥታ ይሄንን ቀጥታ ትርጉምን እንዳትወስደው የሚያስገድድህ ቀድሞ ፍርድ ተሰጠው ይላል።
ማን ነው ፍርድ ሰጪው? ማን ነው እንደገና ደግሞ ከፍርድ በኋላ አውጡ
አብ ለወልድ ፍርድን ሁሉ ሰጠው ይላል አይደለም? ምዕራፍ 15
ነው። ግን አዎ፣ ሁሉም እንግዲህ metaphor ነው ወገኖች፣ በ metaphor እንይዘዋለን። ሰዓት ያልቋል።
ማጠቃለያ እንናገርና ይበቃ።
ማጠቃለያ ሰጣችኋለሁ። መምህር በረከትም ኤርሚንም ጨዋነት በተሞላበት መልኩ ላደረጋችሁት ውይይት በጣም ነው የማመሰግነው። እስካሁን ድረስ ለመጣንበት ያው በስተመጨረሻ ማጠቃለያ እንሰጥና ፕሮግራማችንን እንጨርሳለን ማለት ነው። መምህር በረከት ማጠቃለያ ይስጡ። ስንት ደቂቃ እናድርገው? 7 ደቂቃ እናድርገው።
ጥሩ፣ እሺ፣ ይበቃል።
ይቀጥሉ መምህር።
እሺ፣ አመሰግናለሁ። በመጀመሪያ ለውይይታችን ያው ከዚህ በኋላ ስለማልመለስ አመሰግናለሁ። ጥሩ ውይይት ነው ያደረግነው። ሀሳቦቹን ሳነሳ ዛሬ የተወያየንባቸው የኔ ዋናው ተቃውሞዬ መጽሐፉ ያለ context ተጠቅሷል ነው። አሁንም ቢሆን በ context ኡ እንደጠቀሰው አልተናገረም። ብዙ ጊዜ ስጠይቀው ከዚህ በኋላ ተብሎ እንግዲህ ከዚህ ከምዕራፍ 17 በፊትም ያሉት ስለ ምጽአት ነው የሚናገረው። በኋላም ያለው ምዕራፍ ስለ ምጽአት ነው። ከዚህ በኋላ ብሎ በሰዓት አገናኝቶታል። ስለዚህ በአጠቃላይ ስለ ዳግም ምጽአት ስለሚሆነው ነገር የሚያነሳን ነገር ይዞ ወንድማችን ኤርሚያስ አሁን ቤተክርስቲያን ክርስቶስ ይጸልያል እያለች ታስተምራለች ብሎ ይህንን መጥቀሱ ስህተት ነው። መጽሐፉን ያለ context ኡ፣ ያለ ጊዜው፣ ያለ ቦታው ባልተባለበት ሁኔታ ጠቅሷልና ይሄ እንግዲህ ሌሎች መጽሐፍቶችም ላይ እንዲህ አይነት ነገር በጣም አስቸጋሪ ነገር አለ ማለት ነው። መጽሐፍን ያለ context ያለ አውድ መጥቀስ ይህንን ነው ያየነው። ሁለተኛ ስለ metaphor ደጋግሜ ተናግሬያለሁ። ምክንያቱም ከምዕራፍ 16 ጀምሮ በ metaphor ነው የሚጀምረው። ሁለት ላሞች ብሎ ነው የሚጀምረው። አንዲቷ አንዱ ከምዕራብ አንዱ ከምስራቅ ብሎ ራሱ አቅጣጫ ጠቁሞ ነው የሚጀምረው። ስለዚህ metaphorical የሆነ mystery ነው የሚናገረው ማለት ነው። ስለዚህ ይሄን ቀጥታ መውሰዱ ሁለተኛው የኤርሚያስ ስህተት ነው። ቀጥታ የማይወሰድ አውዱ ራሱ ቀጥታ ለመውሰድ የማይጋብዝ ንባብ ሆኖ ሳለ ቀጥታ ወስዶ ጸሎት የሚለውን ቀጥታ ወሰደ፣ ላሞች የሚለውን ግን አልወሰደም። ዮሐንስ ታቦት ነው የሚለውን ቀጥታ ሊወስድ አይችልም። ስለዚህ ከብዙ metaphor ኦች መካከል አንዱን መዞ ቀጥታ ወስዶ መተርጎሙ ሌላ ስህተት ነው። ስለዚህ ይሄ መጽሐፍ ላይ ኤርሚያስ የ context ችግር ነው ማይበት በጣም ማለት ነው። አንደኛ ጊዜውን ጎትቶ አምጥቶ በዳግም ምጽአት ስለሚሆነው ነገር የተነገረውን ለአሁኑ ማዋል፣ ሁለተኛ metaphorical የሆነውን ነገር ቀጥታ መውሰድ። ይሄ ሁልጊዜ መጽሐፍት ላይ የሚፈጠር ስህተት ነው። ተደጋግሞ የሚፈጠር ስህተት ነው። አሁንም ይሄ ተፈጥሮ አይቻለሁ። እኔን ወደ ጠየቀኝ ነገር ስመጣ በቃ ስለ መስዋዕት ከተወራ ከመስቀል ጋር ነው የሚገናኘው። በቃ በቤተ ክርስቲያን መጽሐፍት በአጠቃላይ መስዋዕት የሚባል ነገር ከተነሳ ከመስቀሉ ጋር የማይገናኝ ነገር የለም። ስለዚህ ይሄ ቦታ ስለ መስቀሉ ነው የሚናገረው። ጌታችን በመስቀሉ ስራው ይቅርታን እንደሚሰጥ ነው። ጸሎቱንም የሚቀበሉት ምሕረትን የሚያገኙ ሰዎች ናቸው እንጂ ጸሎትን ወደ እግዚአብሔር አቀረበ የሚል ንባብ የለም። ተቀባዩ እግዚአብሔር አይደለም። ጸሎትን ከጌታ እጅ ጸሎትን ተቀበሉ ነው የሚለው። ጸሎት ማለት ንግግር ነው። በቃ metaphorically ምሕረት አገኙ እነዚያ ተሰዉ የተባሉት ምሕረትና ይቅርታ ተሰጣቸው የሚል ትርጉም ነው ያለው። ከዚያ ውጭ ከወጣን ግን ከመጽሐፉ ከተጻፈበት mystical ከሆነ በጣም ጥልቅ በሆኑ በምሳሌዎች በህብሮች ከተጻፈበት መንገድ ወጥተን እኛ በፈለግነው ስንፈልግ አንዱን ቀጥታ literal እየወሰድን ጊዜውን በፈለግነው ቦታ እያመጣን አንድ ጊዜ አሁን እያደረግን አንድ ጊዜ ዳግም ምጽአት እያደረግን ከወሰድን መጽሐፉን የጻፈው ሰው ያለውን ሳይሆን እኛ ማለት የምንፈልገውን ትርጉም ነው እየሰጠ ነው ያለው። ይሄ ስህተት ነው። ስለዚህ እዚህ ቦታ ላይ ስለ ጸሎትም ስለ መስዋዕትም ስለ ታቦትም ስለምንም ቢነሳ ስለ መስቀሉ ነው የሚናገረው። ያን ጊዜ ከአሁን አናምኔሲስ አለ፣ ታውቁት ከሆነ በቅዳሴያችን የመስቀሉን ነገር ካህኑ ያስታውሳል። በካህኑ አንደበት በካህኑ ጸሎት ነው ያ ነገር የሚታወሰው እና አሁን የምንቀበለው ማለት ነው። ጌታ ሲመጣ ግን ካህን አያስፈልግም። እሱ ራሱ አድራጊው እሱ ነው። ስለዚህ ቀጥታ ነው ምሕረቱን የሚሰጠው። ይቅርታውን እሱ ይቅርታና ምሕረት የተባሉት ተሰዉ የተባሉት እነሱ ቀጥታ ከእሱ አንደበት ነው የሚወጡት ነው እና ጸሎት የተባለ ያ ይቅርታ ነው። Metaphorically እንድንወስደው ያስገድዳል ንባቡ ነው። እንደዛ ካልወሰድነው ግን ሁሉንም literally መውሰድ አለብን ማለት ነው። ካልሆነ የ double standard ነው የሚሆነው። የፈለግከውን literally እየወሰድክ የፈለግከውን ደግሞ metaphor ስለሆነ እንተርጉመው እያልክ መሄድ ስለማትችል ነው። ሶስተኛ ቅድም ጥያቄ ላይ አንስቼ ነበረ። በአንድምታ ትርጓሜ ማብራሪያ የተሰጣቸው ጉዳዮች ከሆኑ ቤተ ክርስቲያን ለአዋልድ መጽሐፍት ሁሉ ትርጓሜ ስትሰጥ ስለማትውል 300 የአዋልድ መጽሐፍት፣ 1000 የአዋልድ መጽሐፍት ካሉ ለ1000 የአዋልድ መጽሐፍት commentary አትጽፍም። ብትሰጥም ለጉባኤ ቤት ለማስተማር አይቻልም። የአንድ ሰው እድሜ አይበቃም። ስለዚህ ምንድን ነው ያደረገችው ቤተክርስቲያን? ዋና ዋናዎቹ መጽሐፍት ወስዳ ጉባኤ ቤት አስቀምጣ ማብራሪያ ሰጥታ እንዲህ ነው የምንረዳቸው ብላ እነሱን የያዙትን የተረዱትን ሰዎች መምህራን ብላ ሹማቸዋለች አይደል? ከዚያ በኋላ ይህንን የተማሩ መምህራን ሌሎችን መጽሐፍት ሁሉ በዚያ ይተረጉሟቸዋል ማለት ነው። ስለዚህ በጉባኤ ቤት ትምህርት ነው አዋልድ መጽሐፍት የሚተረጎሙት። ካልሆነ ግን context ኣቸውም አይታወቅም። ቤተ ክርስቲያንም እንዲተረጎመችው ማለት አይቻልም። የራሳችን ትርጉም ነው የምንጭንባቸው ማለት ነው። ስለዚህ በአዋልድ መጽሐፍት ላይ ያለውን ነገር እንደ ኤርምያስ አይነት ሰው ተነስቶ መተርጎም አይችልም። ለምን? በጉባኤ ቤት የሚሰጡ ማብራሪያዎችን ስለማያውቅ ማለት ነው። በእነሱ አይን ማየት አለበት። ቤተ ክርስቲያን መምህር ብላ አልሾመችውም። መጽሐፍቶችን ተርጉም፣ አብራራ፣ የእኔ ልብ ይሄ ነው፣ ያንተ ልቤን ሰጥቻለሁ፣ መጽሐፍትን የማይበትን ልብ ሰጥቻለሁ፣ እንዲህ ብለህ እያቸው ብላ መብት ያልሰጠችው ሰው አዋልድ መጽሐፍት ላይ መጥቶ ትርጉም ቢሰጥ ይሳሳታል። አሁን ያየነው ይህን ነው ማለት ነው። ኤርምያስ ላይ ያየነው እና ሌሎችም አዋልድ መጽሐፍት ላይ የምናየው ችግር በቤተ ክርስቲያን ልብ ሳይሆን በራሳቸው ልብ የሚተረጉሙ ሰዎች ናቸው። ስለዚህ እንደዚህ አይነት ንባብ ጸለየ፣ አማለደ ምናምን የሚሉ በአዋልድ መጽሐፍት ቢገኙ በመዝሙር መጽሐፍት በዚህም በድጓም በምንም commentary ባልተሰራላቸው መጽሐፍት ቢገኙ commentary በተሰራላቸው ጉባኤ ቤት በሚተረጎሙት መጽሐፍት አይን ነው የሚተረጎሙት የሚታዩት። ይሄ ካልሆነ ስህተት ይፈጠራል። ለወደፊትም እንደ መርህ አዋልድ መጽሐፍት በዚህ መተርጎም አለባቸው። ኤርሚያስ እንደዚህ ሲያደርግ አላየነው። መጽሐፉን እሱ በፈለገው መንገድ ወስዶ ነው ሲተረጉም የነበረው። ይሄ ስህተት ነው። በአጠቃላይ የ methodology ችግር፣ የመንገድ የትርጓሜ የአረዳድ ችግር አይቻለሁ። ስለተከታተላችሁን በጣም አመሰግናለሁ። ሚኪ ይህንን እድል ፈጥረህ ስላወያየን አመሰግናለሁ። ኤርሚም አመሰግናለሁ ከዚህ በኋላ ስለማልመለስ።
እግዚአብሔር ያክብርልን፣ ቃለ ሕይወትን ያሰማል መምህራችን ኤርሚ። 7 1 ደቂቃ ውሰድና ማጠቃለያ።
እሺ፣ thank you፣ በጣም አመሰግናለሁ በድጋሚ። Okay፣ የነበረውን ውይይት እንግዲህ የተከታተላችሁ ሰዎች ሰምታችኋል። መሰረት የተደረገው የድርሳነ ሰንበት ላይ በግልጽ ካሜራ እየከፈትኩኝ እንዳሳየሁትኝ ቤተ ክርስቲያኒቱ ምንም ትርጉም በማያስፈልገው መልኩ ግዕዙን ወደ አማርኛ ተርጉማ የአንድምታ ትርጓሜ ድርሳነ ሰንበት ስለሌለው ማለት ነው። መምህር በረከትም ሊያቀርብ አልቻለም። ምንድን ነው ያለው? ቤተክርስቲያን የትርጓሜ መጽሐፍት አላት እና ገድላትና ድርሳናት በተለይ እነዚህ አዋልድ የሚባሉ መጽሐፍቶች በሌሎቹ የትርጓሜ መጽሐፍት ነው የምትተረጉማቸው ብሎ ሲል የትርጉም ትርጉም ማለት ነው። እንደዚህ አይነት ደግሞ ያው ከእውነት ለመሸሽ የሚደረግ ጥረት እንደሆነ አይተናል፣ እያያችሁም ነው። ምክንያቱም አማርኛውን ቀጥታ ግዕዙን ወደ አማርኛ ተርጉማ ሕዝብ ሁሉ አንብቦ እንዲገባው ምንም የተወሳሰበ ነገር የለውም። እዚህ ጋር አሁን ቅድም እንዳየነው ድርሳነ ሰንበት ላይ ኢየሱስ ክርስቶስ በሰማያት በአባቱ ቀኝ ሆኖ ቅዱሳን መላእክት ከሲኦል እየሄዱ ነፍሳትን እያመጡለት ጸሎት ጸልዮላቸው ከዛም ደግሞ ወደ አማረች ወደ ተወደደች መንግስት ደግሞ እንደሚያስገቧቸው ይናገራል። Look፣ አንደኛ ማየት ያለባችሁ ጌታችን ኢየሱስ ክርስቶስ አሁንም በሰማያት ቤተክርስቲያኒቱ እንደዛ ነው የምትለው በሌሎች መጽሐፍት ልክ የመጽሐፈ ዚቅን ይቤሎሙ ኢየሱስ ለአርዳኢሁ ብሎ የሚለውን የጠቀስኩት ማለት ነው። የእኔ ስለሆኑቱ ምሕረትን ወደምለምንበት ወደ አባቴና ወደ አባታችሁ አርጋለሁ አለ ይላል። ምሕረትን ወደምለምንበት የመጻኢ ጊዜ ነው፣ future ነው፣ ፊት ለፊት ላይ ነው። የመጽሐፈ ዚቅ የቅዱስ ያሬድ የሰኔ ሚካኤል አራራይ ላይ ማለት ነው። Okay። ስለዚህ ጌታችን ኢየሱስ ክርስቶስ አሁን በሰማያት እንደሚለምን ጸሎትና ልመናን እንደሚያደርግ በመጽሐፈ አርጋኖን፣ የውዳሴ ማርያም የአንድምታ ትርጓሜ፣ መጽሐፈ ዚቅ፣ ድርሳነ ሰንበት፣ ድርሳነ ጽዮን ማለት ድርሳነ ማርያም ላይ እነዚህን ይናገራል። በእነዚህ ሁሉ መጽሐፍቶች አሁን በሰማያት ጸሎትና ልመናን እንደሚያደርግ ማለት ነው። መምህር በረከት እነዚህ መጽሐፍቶችን ስትፈታ በሌላ የትርጉም መጽሐፍት ነው የምትፈታው ብሏል እንጂ ዋቢ አድርጎ አምጥቶ የፈታበት እሱም አንድም የለም። ቅድም ስጠይቀው ይሄ ፍቺ የአንተ ፍቺ ነው ወይስ የቤተክርስቲያኒቱ ፍቺ ነው ብዬ ስለው የቤተክርስቲያኒቱ ምነው አላለም፣ የኔም ነው አላለም። ግን የራሱ ነው፣ የራሱ ፍቺ ነው። አሁን የፈታው መምህር በረከት ከራሱ ፍቺ እንጂ ከየትኛውም ሊቃውንት የጉባኤ ቤት መምህር ተምሮት አይደለም ይሄንን ማለት ነው። ቤተክርስቲያኒቱም ድርሳነ ሰንበትን ስትፈቱ በእንዲህ አይነት አፈታት ነው የምትፈቱት ብላ የጻፈችው written የሆነ የተደረገ የተጻፈ ነገር የለም። ስለዚህ መምህር በረከት በራሱ ነው የፈታው ማለት ነው። ሌላውን መምህር አሁን ሄጄ ብጠይቀው እሱም ደግሞ የራሱን ትርጉም ነው የሚሰጠው። ሌላኛውን ሄጄ ብጠይቀው ልክ የራሱን ነው የሚሰጠው ማለት ነው። Okay። ስለዚህ በዚህ እንላለን። ሌላው ትከሰን የነበረው የኢትዮጵያ ኦርቶዶክስ ቤተክርስቲያን እኛን የወንጌላውያን አማኞችን ኢየሱስ ክርስቶስ ያማልዳል ብሎ የሚለውን ቃል ቀጽለን መናገራችን ሐዋርያቱ ቅድም እንደጻፉት መምህር በረከትም ቅድም ለመመለስ ሲቸገር የታየበትን አይታችሁታል። የሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34ን የግሪኩ ኢንቱካኔ ብሎ የሚለውን ቃል መለመን ነው ብሎ የሚለውን እሱን ይዞ እኛ ይህንን ለመነ ብሎ የሚለውን ቃል ወይ ደግሞ አማለደ ብሎ የሚለውን ቃል ወይ ደግሞ ኢንቱካኔ ብሎ የሚለውን ቃል አሁን በሰማያት ዕለት ዕለት ለአብ ጸሎትን እንደሚያቀርብ አድርገን እንደምንናገር አድርጋ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለረጅም ዘመን ስትዋሽብን ነበር። በእኛ በወንጌላውያኑ ላይ እኛን ሳትጠይቀን እኛ ኢየሱስ አሁን በሰማያት ዕለት ዕለት ጸሎትና ልመና ያደርጋል ብለን አላልንም። የዓለም ካለ የተሳሳተ ሰው ነው። የዓለም ካለ የተሳሳተ ሰው ነው። እኛ ዕለት ዕለት ጸሎትና ልመናን ያደርጋል ብለን አላልንም። ይልቁንም የኢትዮጵያ ኦርቶዶክስ ቤተክርስቲያን እኛም በከሰሰችበት ክስ ግን እሷ ግን ዕለት ዕለት ጸሎትና ልመና እንደሚያደርግ አሁን በድርሳነ ሰንበት ቅድም መምህር በረከት ሊያሳየን እንደሞከረ ምንድን ነው ያለ? ፍርድም እንደዚሁ ምጽአትም ምንድነው ምሕረትና ይቅርታም ጸሎቱም እስጢፋኖስም ቅዳሴውም ዮሐንስም ታቦቱም በሙሉ metaphoric ነው። ላሞቹም metaphoric ናቸው። ቅዳሴውም metaphoric ነው። ምሕረትም metaphoric ናት። ይቅርታም metaphoric ነው። ምጽአቱም metaphoric ነው። ጸሎቱም metaphoric ነው። በሙሉ በ metaphoric ነው የጨረሰው። የጠየኩትን አራት ነው አምስት ጥያቄዎች በሙሉ metaphoric ናቸው ነው ያለው እንጂ እርግጠኛ የሆነ አይደለም። በሙሉ metaphoric ነው። ስለዚህ ድርሳነ ሰንበትና ሌሎች መጽሐፍቶች ከዚህ በኋላ metaphoric ብለን እንድንል እንገደዳለን ማለት ነው። Okay። ሌላ ምንድነው? ይሄ እርቅና ማነው ማስታረቅና ማማለድ ብሎ የሚለውን ቃል ማለት ነው። ማስታረቅ፣ አማላጅ፣ አስታረቀ፣ የሚያማልድ፣ የሚያስታርቅ፣ መካከለኛ ብሎ የሚሉት ቃላቶች ልብ በሉ እዚህ ያላችሁ ሰዎች፣ ሶስቱም ቃላቶች በተለይ አማላጅ፣ አስታራቂ፣ መካከለኛ ብሎ የሚለው ቃል ሶስቱም በመጽሐፍ ቅዱስ ላይ ለጌታችን ለኢየሱስ ክርስቶስ ተቀጽለው ተነግረዋል። አዲስ ኪዳን ላይ ተቀጽለው ተነግረዋል። አማላጅ ብሎ የሚለው ቃል በሮሜ መጽሐፍ ምዕራፍ 8 ላይ የተጠቀሰ ሁሌ የምናየው ማለት ነው። እንደውም የኢትዮጵያ ኦርቶዶክስ ቤተክርስቲያንም በሮሜ በሁለተኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 5 ላይ ባለ የአንድምታ ትርጓሜ ላይ ቀጥታ ትጠቀመዋለች በክርስቶስ አማላጅነት ብላ ማለት ነው። ስለዚህ አማላጅ ብሎ የሚለው በሮሜ 8:34 መሰረት፣ እንደዚሁ መካከለኛ ብሎ የሚለውንም ደግሞ በአንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ቁጥር 5 ላይ፣ እንደዚሁ ማስታራቂ ብሎ የሚለው በሮሜ መልእክት መጽሐፍ ምዕራፍ 5፣ ሌሎችም የአዲስ ኪዳን መጽሐፍቶች በሙሉ መካከለኛ አማላጅ፣ አስታራቂ ብሎ የሚለውን ቃል ሶስቱንም የአዲስ ኪዳን መጽሐፍ ይጠቀሙታል። ለክርስቶስ ኢየሱስ ተቀጽለዋል፣ ተነግረዋል ማለት ነው። እነ መምህር በረከት እና ቤተክርስቲያናቸው ግን ማማለድ ብሎ የሚለው ቃል ለኢየሱስ አይቀጸልም ነው የሚሉት። የቋንቋው ሊቃውንት ደግሞ በሙሉ የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላትም የደስታ ተክለወልድ፣ የአለቃ ኪዳነ ወልድ ክፍሌ፣ እንደ ከሳቴ ብርሃን ተሰማ፣ ሌሎቹም ምድሪቱ ላይ ያሉ ጉምቱ አምቱ የተባሉት መዝገበ ቃላቶች በሙሉ ማስታረቅ ብሎ የሚለው ማለድ፣ ማማለድ ብሎ የሚለውን ማስታረቅ ብለው ተርጉመውታል። ራሱም የኢትዮጵያ መጽሐፍ ቅዱስ የኢትዮጵያ ኦርቶዶክስ ቤተክርስቲያን የማህበረ ቅዱሳን website ላይ ቅድም እንዳሳየሁትኝ አማላጅ ማለት አስታራቂ ማለት ነው ብሏል። እነ መምህር በረከት ግን አማላጅ ማለት አስታራቂ ማለት አይደለም፣ አማላጅ ራሱ ለመነ ማለት ነው፣ አስታራቂ ደግሞ በደሙ ነው የሚሆነው ብሎ ይላሉ። ያው ቃል ግን እኮ ለጌታችን ለኢየሱስ ክርስቶስ ለሁለቱም ተጠቅሞታል። ሁለቱንም ለጌታችን ለኢየሱስ ክርስቶስ ተጠቅመዋል። ቃሉ ለጥቅም ውለዋል ማለት ነው። ስለዚህ ልብ በሉ፣ መምህር እያንዳንዱ የጠየቁትን ጥያቄ metaphoric ነው ብሎ የዘጋው ሙሉ በሙሉ metaphoric ነው። Metaphoric ብሎ ያለው ምንድነው? ፍርዱም፣ ምጽአቱም፣ ጸሎቱም፣ ምሕረትና ይቅርታም የተባሉ ላሞቹ ማለት ነው። ዮሐንስም ታቦቱም የፍርዱም ሰዓት በሙሉ metaphoric ናቸው እና ከእስጢፋኖስ ነው እንደውም ከቅዳሴ ውጡ የሚላቸው ከየት ነው ብዬ ስለው እሱን አልመለሰልኝም። ከእግዚአብሔር መንግስት ነው ውጡ ብሎ የሚላቸው አለ። ማንን? ኃጢአተኞችን። እስጢፋኖስ ነው እንዴ በጎቹን ይለያቸዋል ብሎ ያለው የጌታችን ኢየሱስ ክርስቶስ ማቴዎስ 25 ላይ ያለው ውድቅ ሆኖ እስጢፋኖስ ነው በፍርድ ቀን ከእግዚአብሔር መንግስት ውጡ ብሎ ኃጢአተኞችን ወደ ገሃነመ እሳት የሚከታቸው ብሎናል መምህሩ ማለት ነው። ምክንያቱም ጻኡ ንዑሰ ክርስቲያን ብሎ የሚለው እንደ ዲያቆንነቱ መጠን ውጡ ብሎ የሚላቸው እነሱን ነው ብሎ ብሏልና በጣም አመሰግናለሁ መምህር። Thank you ሚክሻዬ፣ በጣም ከልብ አመሰግናለሁ። ጸጋ ይብዛላችሁ። ይልመድ ይልመድ።
እናመሰግናለን። እንግዲህ ያለው ነገር ይሄ ነው። እንግዲህ የሰማነውን ሰምተናል፣ ያዳመጥነው አዳምጠናል፣ የተረዳነውን ተረድተናል። በዚሁ አጋጣሚ ሁለታችሁም ለሰጣችሁት አክብሮት፣ ወንጌል በትህትናና በፍቅር ነው መነጋገር የሚቻለው። ትህትናችሁን በዚሁ ሁልጊዜም እንዲቀጥል እፈልጋለሁ ሻለሁ። በየትኛውም መልኩ ማንም አሸናፊ ማንም ተሸናፊ የለም። ጉዳዩ የእግዚአብሔር ቃል የመነጋገር ጉዳይ ነው። ስለዚህ ያንን ደግሞ በጣም በጥሩ ሁኔታ አሳይታችሁናል። እግዚአብሔር ያክብርልን። በስተመጨረሻ የምትሉት ነገር ካለ ለኤርሚም ለመምህር በረከትም እድል ስጣችሁና እንደው ቅር ያላችሁ ነገር ካለ፣ በአካሄዳችን ቅር ያላችሁ ነገር ካለ።
ምንም ነገር የለም። ጌታ እግዚአብሔር ይባርክ ሚክዬ። በጨዋነት ነው፣ ምንም አድሎ ሳታረግ በጨዋነት ነው ያወያየህን። እዚህ ቤት ስመጣ እኔ በጣም በነፃነት ነው የማወራው እና thank you። መምህር በረከትም እንደዚሁ በአክብሮት ነው ያወራኝ። እኔም እስከቻልኩ ድረስ በአክብሮት ነው ያወራው። ምናልባት ግን እንደው ዳህፀ ልሳን ሆኖ የዘለፋ ቃል ተጠቅሜ ከሆነ መምህር በጣም ይቅርታ እና ሚክዬ በጣም ደስ ብሎኛል። ምንም አወያየም ላይ አንተም ላይ እሱም ላይ እኔ ምንም ችግር የለብኝም። Thank you።
በጣም ጥሩ መምህር።
እሺ፣ እኔም አመሰግናለሁ ሚኪ። ኤርሚም ጥሩ ውይይት ነው የነበረን። ምናልባት አሁን ኤርሚ መጨረሻ ላይ ስለዘጋ አንዳንድ ነገር reflect ለማድረግ አይቻልም። Anyways ያው ማታ 2 ሰዓት ላይ ውይይት ስላለን እኛ ጋር regular በዚሁ እንሄድበታለን። ማጥራት ያለብን ነገሮች እንወያያለን። ያው ውይይት ሁልጊዜ አንዱ ሰው ነው የሚዘጋው፣ ሁለቱም በአንድ አይዘጋም እና መጨረሻ ላይ